እንደምንላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የአርባ ምንጭ ሙዝ፣ የጨንቻ አፕል እና የአዊ የድንች ምርቶች በመለያ የእውቅና ወይም ብራንድ የተሰጣቸው መሆኑን የኢትዮጵያ ሕብረት ስራ ኮሚሽን አስታወቀ። ኮሚሽኑ የዛሬ ግብርና ምርቶችን ወይም መለያ ወይም ብራንድ ይፋ ማድረጊያ መርሃ ግብር በአዲስ አበባ አካሂዷል። ቅድስት ማሞ።
የህብረት ስራ ኮሚሽን አነሳሽነት በአይነታቸው የተለዩና በህብረት ስራ ማህበራት አባላት የሚመረቱ የአርባ ምንጭ ሙዝ፣ የአዊ ድንችና የጨንቻ አፕል ምርቶች አዳዲስ የብራንድ መለያና ስያሜ ተሰጥቷቸዋል። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የግብርና ምርቶች ከሀገር ውስጥ አልፈው ለውጭ ገበያ እንዲቀርቡ ለማድረግ መንግስት ትኩረት ሰጥቶ እየሰራ መሆኑን ገልጸው፣ በቀጣዩ 10 ዓመታት ተግባራዊ የሚደረጉ 10 የግብርና ምርቶችን በመለየት ከሀገር ውስጥ ባሻገር ለውጭ ገበያ የማቅረብ እቅድ መያዙን ጠቁመዋል።
የግብርና ምርቶች የራሳቸው የጥራትና መነሻን መሰረት ያደረገ መለያ ብራንድ በማውጣት ለገበያ ማቅረብ ሲሆን፣ በዛሬው ስነ ስርዓትም የሙዝ፣ አፕልና ድንችን በብዛትና በጥራት በማምረት ያለውን ሰፊ የሀገር ውስጥና የውጭ ገበያ መዳረሻዎችን ለመጠቀምና የተዛባ የገበያ ስርዓቱን ማሻሻል በሚያስችል መልኩ በሚመረቱበት ክልሎች የራሳቸውን ብራንድ እንዲኖራቸው ተደርገው ቀርበዋል። ይህ በመሆኑም በግብይት ስርዓቱ ላይ የሚስተዋሉ ችግሮችን በብዙ መልኩ ይቀርፋል ተብሎ ይታመናል።
የደቡብ ክልል የህብረት ስራ ኤጀንሲ ዋና ዳይሬክተር አምሪያ ሲራጅ ክልሉ የአትክልትና ፍራፍሬ ልማት በብዛትና በጥራት የሚመረትበት ምቹ አካባቢ መሆኑን ተናግረው፣ በአካባቢው በስፋት ከሚመረቱት የአትክልትና ፍራፍሬ አይነቶች መካከል የአርባ ምንጭ ሙዝና የጨንቻ አፕልን ጠቅሰዋል። ምርቶቹ በመለያ እውቅና ወይም ብራንድ መመዝገባቸው የምርቱን ተፈላጊነት በማሳደግና ክልሉን ለማስተዋወቅ የጎላ ሚና እንደሚኖረውም ገልጸዋል።
ለአትክልትና ፍራፍሬ አምራች አርሶ አደሮችና ማህበራት ምርቶቻቸው ብራንድ ሆነው እውቅና የሚያገኙበት ቀን በመሆኑ ለዘርፉ እድገት ትልቅ አስተዋጽኦ እንዳለው እናምናለን። ይህ የ branding ተግባር ለሚመረተው ምርት ሰፊ የገበያ ዕድል ከመፍጠሩን ባሻገር ክልላችንን በማስተዋወቅ ረገድ፣ የአትክልትና ፍራፍሬ መገኛ አካባቢውንም ከማስተዋወቅ ረገድ ዘርፈ ብዙ ጠቀሜታ እንዳለው እናምናለን።
የአማራ ክልል የህብረት ስራ ማህበራት ማስፋፊያ ባለስልጣን ዋና ዳይሬክተር ወልደ ተንሳይ መኮንን ምርቶቹ በልዩ ትኩረት ብራንድ እንዲዘጋጅላቸው መደረጉ ህብረት ስራ ማህበራቱን የሚያበረታታ መሆኑን ገልጸዋል። በክልሉ በ23,559 የህብረት ስራ ማህበራት ከ4.9 ሚሊዮን በላይ አባላቱ ለግብርናው እድገት ሚናቸውን እየተወጡ መሆኑንም ተናግረዋል። በአዊ፣ በደቡብ ጎንደር፣ በምስራቅና በምዕራብ ጎጃም ዞኖች የድንች ምርት በስፋት እንደሚመረትም ተናግረዋል።
ድንች በአማራ ክልል በደቡብ ጎንደር ዞን፣ በአዊ ብሔረሰብ አስተዳደር ዞን፣ በምስራቅ ጎጃም ዞን፣ በምዕራብ ጎጃም ዞን በከፍተኛ ሁኔታ የሚመረት ስለሆነ ይህንን ምርት በመጀመሪያ በአዊ ብሔረሰብ አስተዳደር ዞን brand አድርገን ለገበያ ስናቀርብ ሰፊ ምርት ያለንና ጥራቱን ጠብቀን በዋጋ በመጠን ተወዳዳሪ የሚሆን ምርት እንዳለን መግለጽ እፈልጋለሁ። በመሆኑም በክልላችን ያለው የድንች ምርት ሰፊና ጥራት ያለው እንዲሆን በህብረት ስራ ማህበራት አደራጅተን የአትክልትና ፍራፍሬ ዩኒዮኖችን ከሁለት በላይ በማደራጀት እስካሁንም እያቀረቡ ይገኛሉ።
በምርት ግብይት ማዕቀፍ ብራንድ ከመወዳደሪያ አቅም መለኪያዎች መካከል አንዱና አስፈላጊ መሆኑ ይታወቃል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
የታለመለት የነዳጅ ድጎማ ትግበራ ከተጀመረ ዛሬ ሶስተኛ ቀኑን አስቆጥሯል። በአዲስ አበባና በሌሎች የክልል ከተሞችም ትግበራው መከናወን ጀምሯል። በአዲስ አበባ ያለውን የታለመ የነዳጅ ድጎማ ትግበራ በተመለከተ መረጃ ልታደርሰን ሪፖርተራችን ሂሩት አልታሰብ ቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል ሂሩት? አንቺ ባለሽበት አካባቢ ባሉ የነዳጅ ማደያዎች የታለመ የነዳጅ ድጎማ አተገባበሩ ምን ይመስላል?
የታለመለት የታለመ የነዳጅ ድጎማው እንግዲህ በአዲስ አበባም ሆነ በአጠቃላይ በሀገሪቱ ከተጀመረ 3 ቀናትን አስቆጥሯል። በአዲስ አበባ በተለያዩ የነዳጅ ማደያዎች ላይ ተዘዋውረን የታለመ የነዳጅ ድጎማው ተጠቃሚ የሆኑ የሕዝብ ትራንስፖርት ሰጪ አገልግሎት አሽከርካሪዎችን አነጋግረናል። በዚህም እንግዲህ አገልግሎቱ ምን ይመስላል የሚለውንም ጠይቀናቸዋል። አገልግሎቱ መጀመሩን ነው በተዘዋወርንባቸው ማደያዎች እኛም መታዘብ የቻልነው። አሽከርካሪዎቹም እንግዲህ አገልግሎቱን እየተጠቀሙ እንደሆነ፣ እንዲሁም አንዳንድ አሽከርካሪዎች አገልግሎቱን እየተጠቀሙ እንደሆነ፣ አብዛኛዎቹ ግን ከክፍያ መተግበሪያ ስርዓት ጋር ተያይዞ ወደ አገልግሎት መጠቀሙ እንዳልገቡና አንዳንድ ደግሞ ከግንዛቤ እጥረትም ጋር ተያይዞ ካሉባቸው ችግሮች ወደ ከተግባራዊነቱ ተጠቃሚ የሆኑ እንዳልሆነ ነው የነገሩን ማለት ነው። ከዚህም ባለፈ እንግዲህ የነዳጅ ማደያ ሰራተኞችንም ማነጋገር ችለናል። የነዳጅ ማደያ ሰራተኞችም እንደነገሩን ከሆነ በየማደያው የተግባራዊነቱ ተጀምሯል። ቀደም ብዬ እንደተናገርኩትም እንግዲህ ከሰራተኞቹ ባገኘነው መረጃ በተለይም የአሽከርካሪዎች ከዚሁ ከክፍያ ጋር ተያይዞ ያሉ እንዲሁም ከግንዛቤ እጥረት ጋር ተያይዞ ያሉ ችግሮች ስራው ላይ እንቅፋት እየሆኑባቸው እንዳሉ ነው የነገሩን እንጂ በየማደያዎቹ እኛም ተዘዋውረን እንደተመለከትነው የታለመ የነዳጅ ድጎማው ተግባራዊ እንደሆነ ነው መታዘብ የቻልነው። ከዚህም ጋር ተያይዞ እንግዲህ በተለይም ይሄ እነዚህ ያሉትን ችግሮች ለመፍታት መንግስትም ሆነ የሚመለከታቸው አካላቶች በተለይም አሽከርካሪዎች ግንዛቤው እንዲኖራቸው እንዲሰራ እንዲሁም ደግሞ ከክፍያ መተግበሪያው ጋር ተያይዞ ያሉ ችግሮችም እንዲቀረፉ በፍጥነት እንዲቀረፉ ነው አስተያየታቸውን የሰጡን። በአጠቃላይ እንግዲህ በተዘዋወርንባቸው ማደያዎች የታለመለት የነዳጅ ድጎማ አተገባበሩ እየተካሄደ መሆኑን ነው ማስተዋል የቻልነው።
ሂሩት፣ ለሰጠሽን ተጨማሪ መረጃ እናመሰግናለን። ከዚሁ ጉዳይ ሳንወጣ ተጨማሪ መረጃ ሊሰጡን በትራንስፖርትና ሎጂስቲክስ ሚኒስቴር የታለመ የነዳጅ ድጎማ ፕሮጀክት አስተባባሪ አቶ አብዱል በር ሸምሱ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ጠበቅሽኝ።
በሀገር አቀፍ ደረጃ የተጀመረ የታለመ ነዳጅ ድጎማ አተገባበር አሁን ያለበት ደረጃ ምን ይመስላል?
ያው ዛሬ የነዳጅ ድጎማ ከተጀመረ ሶስተኛ ቀኑ ነው። ከሰኔ 29 ጀምሮ ነው ተግባራዊ መደረግ የተጀመረው። ከዛ ጀምሮ በሁሉም በክልል መዋቅሮች በሙሉ task force ተቋቁሞ አስፈላጊ የ awareness ስራዎች እየተፈጠሩ አስፈላጊ የመሟላት ያለባቸው ግብዓቶች ተሟልተው በ system መሰረት ተግባራዊ የተደረገ ነው። በዛም ሂደት እስካሁን ድረስ አጠቃላይ መደጎም አለባቸው ብለን ከምንጠብቃቸው 75% በላይ የሚሆኑ ተሽከርካሪዎች የዚህኛው የብሔራዊ የታለመለት የነዳጅ ድጎማ መተግበሪያ ስርዓት ውስጥ በመረጃ ቋት ውስጥ ገብተው መረጃቸው ተጠቃሚ እንዲሆኑ ዝግጁ ተደርገዋሉ። እንዲሁም ከ900 በላይ ማደያዎችም እንደዚሁ active እንዲሆኑ ስራዎች ተሰርተው ተገባደዋሉ። ሲሄዱም እንዲሁ የሚያስተናግዷቸው ይህንን system በመጠቀም አገልግሎቱን የሚሰጡ ደግሞ እንደዚህ ኦፕሬተር የምንላቸው ወይም ደግሞ fuel attendant ነዳጅ ቀጂዎቹን የኦፕሬተርነት ID ወጥቶላቸው እንደሱም service እንዲሰጡና ስልጠና on job training እንዲያገኙ ተደርጎ በጥሩ ሁኔታ ነው ያለው። እስካሁን ድረስ እስከ የመጀመሪያ ቀናት አካባቢ የነበረው አፈጻጸም በ subsidy ም ያለ subsidy ም በዚህ በትግበራ በቴሌብር ትግበራ በመጠቀም በተዘጋጀው ትግበራ መሰረት ብዙ ተሽከርካሪዎች እየተጠቀሙ ነው ያሉት። ከ400 በላይ ተሽከርካሪዎች የመጀመሪያው አካባቢ ላይ ተጠቃሚ መሆን ችለዋሉ። ግን በሚፈለገው ያክል ግን እየመጡ አይደለም ተሽከርካሪዎቹ። ይህ የሆነበት ያው ገና ስለጀመረም ገናም ብዙዎቹ ምናልባት የቀዱት ነዳጅም ካለ እስኪያልቅ ድረስም ሊሆን ስለሚችል እንዲሁም ደግሞ awareness ም መጀመሩንም አንዳንዶቹ በሚገባም ያልተገነዘቡ ሊኖሩ ስለሚችሉ በሚል ትግበራው ገና በሚፈለገው full fledged በምንለው ደረጃ አልደረሰም። ነገር ግን ዛሬ ሶስተኛ ቀኑ ላይ ነው። ጥሩ progress ላይ ነው ያለው።
ከክፍያ መተግበሪያዎቹ ጋር ተያይዞ ተጠቃሚዎች የሚያነሷቸው ቅሬታዎች አሉ። እነሱን ለመፍታት ምን አይነት ስራዎች የተሰሩ ነው?
አዎ፣ ትግበራው ላይ በሁለት መንገድ ነው ያለው። ብዙ ብዙ ጊዜ ማደያ ላይ ሊጠቀሙ ሲሄዱ ማደያ ቀጁ ነው ታርጋውን ሲያስገባ automatically ይሄ ተሽከርካሪ ተጠቃሚ ነው አይደለም የሚለውን ማውጣት የሚያወጣለት ሰው ልክ ማደያ ላይ ሄደው ተሽከርካሪው ነዳጅ ቀጂው ልክ plate number ኡን ሲያስገባ ብዙ ጊዜ ወይ ያልተመዘገበ ሊሆን ይችላል። አንድ ተሽከርካሪ ድጎማ ተጠቃሚ ለመሆን በሁለት መንገድ ነው መመዝገብ ያለበት። መጀመሪያ በሚሰራበት በትራንስፖርት በክልል መዋቅር ተመዝግቦ ወደ ፌዴራል መምጣት አለበት። ቀጥሎ ደግሞ ተጨማሪ ደግሞ የቴሌ ብር account እንዲያወጣ መደረግ አለበት። ምክንያቱም ይሄ የሚሰራው system ከቴሌ ብር ጋር ነው የተቀናጀ ወይም የተደረገ system ስለሆነ አንዱ ጋር ስለተመዘገቡ ብቻ ሙሉ ተጠቃሚ ነን የሚል እሳቤ ስላለ ሲሄዱ ብዙ ጊዜ invalid ሊላቸው ይችላል። እሱ ነው የቀረው። ግን ቀሪ data ዎች የሚስተካከሉ data ዎች አሉ። እሱ ተስተካክሎ ደግሞ ቀሪ የሚገቡ ስለሚኖሩ እዛ ይስተካከላል የሚል እምነት አለ።
መልካም። በትራንስፖርትና ሎጂስቲክስ ሚኒስቴር የታለመ የነዳጅ ድጎማ ፕሮጀክት አስተባባሪ አቶ አብዱላ በር ሸምሱ ለሰጡን ተጨማሪ መረጃ እናመሰግናለን። ዜናዎቻችን ይቀጥላሉ። ሳፋሪኮም ኢትዮጵያ የሙከራ አገልግሎቱን በድሬዳዋ ከተማ አስተዳደር በሐምሌ ወር 2014 ዓ.ም እንደሚጀምር ይፋ አደረገ። ሳፋሪኮም ኢትዮጵያ የቴሌኮም አገልግሎት ሰጪነት ፍቃድ ወስዶ መንቀሳቀስ ከጀመረበት ጊዜ አንስቶ በየደረጃው ሲያከናውኗቸው የቆዩ ተግባራትን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ተቋሙ የኔትወርክ ዝርጋታና አገልግሎት አሰጣቱን በተለያዩ ደረጃዎች ከፋፍሎ ሲተገብር የቆየ ሲሆን በአሁኑ ወቅት አገልግሎቱን ለመስጠት የሚያስችሉ የቴክኖሎጂ ሙከራዎችን እያደረገ መሆኑንም አስታውቋል። በሳፋሪኮም ኢትዮጵያ የውጭ ጉዳዮችና የቁጥጥር ዋና ኃላፊ ማቲው ሃርሰን ሃርቪ በመግለጫቸው ሳፋሪኮም ኢትዮጵያ ኔትወርክን በማስጀመር አገልግሎቶችን ለመስጠት እየተዘጋጀ ነው ብለዋል። በዚህም የመጀመሪያ የሆነውን አገልግሎት ሙከራ ከሐምሌ ወር 2014 ዓ.ም ጀምሮ በድሬዳዋ ተግባራዊ እንደሚያደርግ አረጋግጧል።
We will be from August starting to switch on our network.
ከመጪው ነሐሴ ወር ጀምሮ በሀገሪቱ ውስጥ ባሉ በተለያዩ ከተሞች አገልግሎታችንን መስጠት እንጀምራለን። ኔትወርካችንን በአገልግሎት ላይ እናውላለን። ምክንያቱም ለህብረተሰቡ ጥራት ያለው አገልግሎት እንዲያገኙ ለመሞከርና ለማረጋገጥ ነው። ስለዚህም በቅድሚያ አገልግሎቱን በድሬዳዋ ከተማ እናስጀምራለን። እናም ቀጥሎ በሀገሪቱ ባሉ 24 ከተሞች አገልግሎቱን ደረጃ በደረጃ እንደ አውሮፓውያን አቆጣጠር እስከ ሚያዝያ 2023 እናዳርሳለን።
የኢትዮጵያ ዜና አገልግሎት እንደዘገበው ሳፋሪኮም ከ300 ሚሊዮን የአሜሪካን ዶላር በላይ ዋጋ የሚያወጡ መገልገያዎች ወደ ሀገር ውስጥ ማስገባቱም ተጠቁሟል። ለቀኑ የያዝነው የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።